እንደዚህ አይነት ነገር ትደብቅኛለሽ? ቆይ እሺ ሮዳስን ላገባት ቢሆንስ ኖሮ?
ይሄ ነገር ምን ተብሎ ይወራል? ቆይ እስኪ አንተስ ብትሆን በእኔ ቦታ የሆንከው ምን ታደርግ ነበር?
ታዲያ ስላልነገርሽኝ እኮ አልጠቀምሽም። እንደውም የበለጠ ውስብስብ ነገር ውስጥ ነው የከተትሽ። የምር ያቡ ትክክል አልሰራሽም።
አውቃለሁ፣ ግን መናገር ከበደኝ። እውነት በጣም ይቅርታ አድርግልኝ።
ዘድንግል፣ እንዴት እንደዚህ ታደርጋለህ?
ሮዳስ በጣም ይቅርታ።
ዝም በይ አንቺ። መጀመሪያውኑ በቅርቡ ከሚሞሸር ሙሽራ ጋር በድብቅ ምን ትሰሪያለሽ? ለነገሩ እዚህ ቤት የመጣሽው ገብቶኛል፣ ለመልከስከስ ነው።
እሷ ምን ታርግሽ?
ዝም በል አንተ። አንተ ማፍኖርክ ልታወራ ነው? እንዴት እንደዚህ ታደርጋለህ? እንደማፈቅርክ እያወቅህ እንዴት ከአንዲት ገረድ ጋር፣ እንዴት ከአንዲት ከቤት ሰራተኛ ጋር ትልከሰከሳለህ?
ሮዳስ እሷን ተያት ብዬሻለሁ።
አልተዋትም። እንዴት ብዬ ነው የምተዋት? እንዴ እንደ አይኔ ብሌን የምሳሳለትን የወደፊት ባሌን እያማገጠችብኝ እንዴት ብዬ ነው የምተዋት?
ሮዳስ በእኔና በአንቺ መሀል እሷን አትክተቻት።
እከታታለሁ። አንተን እስከነካችብኝ ድረስ ደግሞ አልለቃትም። እሺ ዘድንግል፣ አፈቅርሃለሁ እኮ። እንዴት እኔ ላይ እንደዚህ አይነት ነገር ታደርጋለህ? ቆይ ክብሬን ትቼ ፍቅሬን ብዬ ስርስር ስላልኩ ነው እንደዚህ የረከስኩብክ? ቆይ የሴትነት ወጌን ትቼ ካላገባኸኝ ብዬ ደጅ መጥናቴ ነው እንዲህ እንድናቅ ያደረገኝ?
አታስመስይ እባክሽ።
ምን ማለት ነው አታስመስይ ማለት?
እንደማታፈቅሪ ልቦናሽ ያውቀዋል።
እና ምን ፈልጌ ነው ታዲያ ቤትም ያመላልሰኝ?
እሱ እኔም ግራ ገብቶኛል።
ይሄን ያህል ቅምጥ ምን ብታስነካ ነው ነገሮች ሁላ እንዲህ ድፍንፍን ያሉብክ?
ሳልፈልግ እንድናገርሽ አታድርጊ። ከገባሽ እንደማልፈልግሽ ለአንቺ ምንም ስሜት እንደሌለኝ እየነገርኩሽ ነው። በቃ ተይኝ። እኔ አልፈልግሽም፣ አላፈቅርሽም።
እንደ ቀልድ መተዋለህ እንዴ? ፍቅር ፍቅር እኮ ነው ያዘኝ።
ለዛ ነዋ ከፍቃዱ ጋር ስትጋደሚ ነበር። ለዛ ነዋ። ይኸውልሽ ሮዳስ፣ ከዚህ በላይ ክፉ ቃል እንድናገርሽ አታድርጊ። በቃ እኔ አላፈቅርሽም፣ ተይኝ። ህያቤ።
ጭራሽ ፊት ለፊቴ እያቆላመጥካት ነው።
ህያቤ እባክሽ አታልቅሽ። እኔ በእሷ ስም ይቅርታ ጠይቅሻለሁ።
ከእሷ በላይ የጎዳኸኝ አንተ ነህ። እሺ።
ህያብዬ እኔ ምን አረኩኝ?
ያንተን ጥላቻና እሷ እንድተው ለማሳወቅ የኔን ስሜት መርገጥ አልነበረብህም።
ስድቧ ስሜት እንደሚጎዳ ይገባኛል፣ ግን
አንተ ከሰራኸው የእሷ ስድብ በስንት ጣሙ። እሷ ምንም ብትለኝ የቤት ሰራተኛ ስለሆንኩኝ ሁሉንም መቻል ግዴታዬ ነው።
ቆይ ምን አደረግኩሽ? እኔ ምንም አልገባኝም። ደግሞ እኔና አንቺ አሰሪና ሰራተኛ ሳንሆን እኮ ጓደኛሞች ነን።
ምን እንደሰራህ አልገባህም? እንዴት እሷ እንደማትፈልጋት ለማሳወቅ ከንፈሬን ትስመኛለህ? ቆይ እንዴት ስሜቴን ልትጠብቅልኝ አልቻልክም?
እኔ ሳምኩሽ እኮ ትክክለኛ ስሜቴ ስለሆነ ነው።
አትዋሽ ዘድንግል፣ ውሸት ባንተ አያምርም። ይሄ ትክክለኛ ስሜት ቢሆን ኖሮ ሮዳስ ስትመጣ ጠብቃ አስመኝም ነበር። ከዛ በፊት ታደርገው ነበር።
ህያብ፣ ከባለፈው ጀምሮ ስሜቴን ለመናገር እየጣርኩኝ ነበር። አፍቅሬሻለሁ።
ምን?
በጣም አፍቅርሻለሁ።
ገና ለገና አስከፍቻታለሁ ብለህ ደግመህ በማትጠራው ፍቅር አትሸንግለኝ እሺ። ውሸትህን ለመሸፈን ሌላ ውሸት መዋሸት አይጠበቅብህም።
በጣም ስላፈቀርኩሽ አይደለም ፍቅሬ ልገልጽልሽ በቅጡ እንኳን ሰላም አልልሽ።
ዘድንግል ግን እንደዚህ ውሸታም ልጅ ነህ እንዴ? ምን አለበት አሁን እንኳን እውነቱን ብታወራ። አንተ እኔን ለመሳም ፍቅርህን ለመግለጽ ሮዳስ እዚህ መምጣት አይጠበቅባትም ነው ወይስ አንተ እኔን የምትወደኝ ሮዳስን ስታይ ብቻ ነው?
ምን አለ አሁን ከተፈጠረው ይልቅ እስከ ዛሬ ሳደርገው የነበረው ነገር ጎልቶ ቢታይሽ።
በቃ በቃ፣ በጣም አዝኜብሃለሁ። እሺ።
በጣም እኮ ነው ማፈቅርሽ።
ቁርስ ትፈልጋለህ? ላቅርብልህ?
አብረሽ የምትበይ ከሆነ እሺ አቅርቢ።
አይ እኔ እንኳን ትንሽ ቆያለሁ፣ እናንተ ግን ላቅርብልህ።
እንደዛ ከሆነ በቃ እኔም እቆያለሁ።
እሺ።
ቆይ አሁንም በማታው እንዳኮረፍሽ ነው እንዴ?
አኩርፌ አይደለም፣ ተናድጄብህ ነው። ማታ ላጠፋው ጥፋት ይቅርታ እንደመጠየቅ ለጥፋት ሌላ ውሸት ትፈጥራለህ?
እሺ ይቅርታ በቃ። ግን እኮ ማታ ፍቅሬን የገለጽኩልሽ ከልቤ ነው።
ይቅርታን ተቀብያለሁ።
እባክሽ ያው
ደህና አደራችሁ ልጆች።
ደህና አደርሽ።
መቼም ያለ ወትሮዬ እንደዚህ ስቆይ ምን ሆና ነው ሳትሉ አትቀሩም።
ምን ነው ማማ ደከመሽ እንዴ?
አይ ማታ እንቅልፍ አልወሰደኝም ነበር። እንዲሁ ስገላበጥ ነው ያደርኩት።
በቃ ደህና ዋሉ እማዬ፣ እኔ ልሂድ።
እሺ ደህና ዋል ልጄ።
እንዴት አየኸው አለቃ?
ጥሩ ነው። በቃ ሂድ እናስፈርማት።
ጽፌ እንደጨረስኩ ማስፈረም እችል ነበር። ምናልባት አይተኸው የምትጨምረው ነገር ካለ ብዬ ነው።
ጥሩ አደረክ።
ምን ነው አለቃ፣ ችግር አለ እንዴ? ትንሽ ለዘብ ብለሃል።
ምንም የለም።
ታዲያ ያጠፋው ጥፋት አለ እንዴ?
ምንድን አጥፍተሃል እንዴ? ለምን እንደዛ አልክ?
አይ በእኔ የተከፋ ስለመሰለኝ ነው እንደዛ ያልኩት።
ሰሞኑ በገጠመኝ ነገር እያብሰለሰልኩ ስለሆንኩ ነው ፍዝዝ ያልኩብህ። ለማንኛውም እሱን አስፈርማትና ሙሉ መረጃውን ሰጥቼ ስራ ትጀምራለህ።
እሺ፣ ግን የገረመውን ነገርስ እንዴት አሰብክ?
አሁን ያልኩን ስራ ስራ። ጊዜው ሲደርስ ስለገረመው እናወራለን።
በቃ እሺ አለቃ፣ ደህና ዋል።
Hello ልጅ፣ ምን ነው ፈለግከኝ? እሺ፣ ያለሁበትን ቦታ text አደርግልሃለሁ። እሺ።
ነይ ነይ ነይ። አንቺ መስሎኝ እዚህ ቆሜ የምጠብቀው።
አቤት፣ ፈለግሽኝ?
ምንድነው ምስኪን ለመሆን የምትሞክሪው? ማታ ከቆምንበት እንድንቀጥል እፈልጋለሁ። እኔ ከገባሁ በኋላ ምንድን ነው የተፈጠረው? ተናገሪ።
ማታ ያቆምነው እየሰደብሽኝ ነበር። ሌላ ያልሰደብሽኝ የቀረ ስድብ ካለ ሰማሻለሁ፣ ስደቢ።
ይሄ ጸባይሽ ነው የሚያሰድብሽ። አሁን ሰዓቴን አትግደይ። ስለ ማታው ተናገሪ።
ነበርሽ አይደል እንዴ? ምኑን ልንገርሽ?
ማታ እኔ ከገባሁ በኋላ ምን አረጋችሁ?
ምንም አላረግንም። ምን እናደርጋለን?
በድጋሚ አልተሳሳማችሁ?
በድጋሚ ሊያሳስም የሚችል ምንም አይነት ግንኙነት የለንም። መጀመሪያውንም የተፈጠረው በአጋጣሚ ነበር። ሌላ ጥያቄ አለሽ?
ጥያቄ ሳይሆን ትዕዛዝ ነው ያለኝ። ከዚህ በኋላ በምንም አይነት ሁኔታ ብቻችሁን እንድትገኙ አልፈልግም።
እሺ።
ጥሩ። ትላንት ለተፈጠረው ነገር ይቅርታ አድርጌልሻለሁ። ከዚህ በኋላ ግን እንዳትሞክሪ። አንቺን የምታገስበት ትዕግስት ያልቋል።
እኔ ራሱ ከአንቺ ጋር የምጨቃጨቅበት ትዕግስት የለኝም።
እና ምንድን ነው የምትለኝ?
አባዬ እኔ ሮዳስን ማግባት አልፈልግም። እስከ ዛሬም ድረስ ዝም ያልኩት እናንተን ላለማስከፋት ብዬ ነው።
ቆይ ለምንድን ነው እሷን ማግባት ያልፈለግከው? ፍቅረኛ አለ እንዴ?
ፍቅረኛ እንኳን የለኝም፣ ግን በቃ ልቤ ሙሉ ነው።
አልገባኝም።
ይኸውልህ አባዬ፣ ለሮዳስ የሚሆን ልቤ ላይ ምንም አይነት ቦታ የለኝም፣ ተይዟል።
ፍቅረኛ አለ ማለት ነው? ታዲያ ለምን አላስተዋወቅከንም?
አባዬ ስለዚህ ነገር ለማውራት ጊዜው ገና ነው። ግን እንድታቅልኝ የምፈልገው ነገር እኔና ሮዳስ መቼም እንደማንጋባ ነው።
ጥሩ፣ አንተ ካልፈለክ ሊቀር ይችላል። ገረመን አነጋግረውና ጉዳይ እንፈተዋለን። ከዛ በፊት ግን ስሜቷ እንዳይጎዳ ሮዳስን ላውራት።
እሺ፣ አመሰግናለሁ።
Hello ሮዳስ።
ህያቤ፣ ህያብ።
አቤት።
ምን ሆነሻል? ተክዘሻል እኮ።
አረ ምንም አልሆንኩም።
የድሮ ጨዋታሽና ጥያቄሽም ጠፍቷል።
ትናንት እህቴ ጋር ሂጄ አልነበር? አንድ ታሪክ ነግራኝ እኮ ስለሱ እያሰብኩ ነው።
ምን ነገረችሽ?
የእህቴ ጎረቤት ናት፣ የልጁ ጓደኛ። አንድ የምታፈቅረው ልጅ ነበረች እና እሱ ደግሞ አያፈቅራትም። የእህቴ ጎረቤት normal ጓደኛ ነች። አጋጣሚ ከእሱ ጋር እያወሩ እቺ የምታፈቅረው ልጅ ሳያት የእህቴን ጎረቤት ይስማታል። የምታፈቅረው ልጅም ትንሽ ግርግር ፈጥራ ጥላቸው ትሄዳለች። ከዛ የእህቴ ጎረቤትም መሳም እንዳልነበረባት ስትነግረው የምሬን ነው አፍቅሬሽ ነው ይላታል። እሷ የመሰላት መሳሙ ጥፋት እንደሆነ ስለገባው እየዋሻት ነው። እሱ ግን አፍቅሬሻለሁ ይላታል። እና ልጅቷ ልክ ነው ብላም ታስባለች፣ ልክ አይደለም እየዋሸኝ ነውም ብላ ታስባለች። ግራ ገባት። እማማ ግን ባንቺ ሀሳብ ይሄ ምን ይመስልሻል?
እንደኔ የእውነት ከልቡ አፍቅሯት ነው የሚመስለኝ።
እንዴት መሰለሽ?
ምናልባት ማፍቀሩን መናገር አፍሮ አጋጣሚውን ሲያገኝ ያው በመሳም ለመናገር ብሎ ይሆናል። ከሳማት በኋላ እንዴት ለምን ሳምከኝ ብላ ስጮህበት የምታፈቅረኝ ልጅ እንድተወኝ ብዬ ነው ይላታል። መሳሙ ጥፋት ነው፣ ግን እሱም ደግሞ ፍቅሩን ለመንገር መንደርደሪያ ይሆነዋል።
እና የምር አፍቅሯታል ማለት ነው?
እንደነገርሽኝ ከሆነ አፍቅሯታል። በዛ ላይ ጓደኛሞች ስለነበሩ ለመፈቃቀር ብዙም አይከብዳቸውም። እሱ ወይ እሷ ማፍቀራቸው ምንም አይገርምም። ግን አንቺ የእነሱ ጉዳይ ለምን እንደዚህ ሀሳብሽን ሰረቀው?
አይ ሁለቱንም አውቃቸዋለሁ። እንደዚህ አይነት ነገር ይፈጠራል ብዬ ስላላሰብኩ ነው።
እንዴት ነው ከልጁ ጋር ግንኙነት ነበረሽ እንዴ?
አረ የለንም። ማነው?
እንዴት ነህ ፍቃዱ?
ሰላም ነው።
ምን እግር ጣለ?
እዚህ ላይ እንድትፈርሚ ነበር። ቀድሜ ያናገርኩሽ ያው የዛሬ ጉዳይ ስለሆነ ነው።
የትኛው ስራ ነው ይሄ? ምንም ስለዚህ ስራ አላውቅም።
አቶ ተስፋዬ አልነገሩሽም እንዴ? አዲስ የጀመርነው ስራ አለ። ለዛ ደግሞ የግድ ያንቺ ፊርማ ያስፈልገናል።
ብንነጋገርበት ጥሩ ነበር፣ ግን አስቸኳይ ነው ካልከኝ ምንም ማድረግ አይቻልም።
License ሽን ስጪ።
እሱም ያስፈልጋል
አዎ።
ካልክሽ ምን ይደረጋል?
እንዴት ነሽ? እያ
አለሁ።
ይሄን የመሰለ መልክና ቁመና ይዘሽ ጓዳ ለጓዳ መርመጥመጥ ልክ ነው ብለሽ ታስቢያለሽ?
ለትንሽ ጊዜ ነው ትምህርቴን እስክጨርስ ድረስ።
ትምህርትሽን እስከምትጨርሽ ድረስ ለምን ከኔ ጋር አትሰሪም?
ለሰጠኸኝ የስራ እድል አመሰግናለሁ፣ ግን እኔ ከዚህ ቤት መውጣት አልፈልግም።
ከዚህ ቤት ሳትወጪ መስራት ትችያለሽ እኮ።
እኔ እኮ እዚህ ቤት የቤት ሰራተኛ ነኝ። ሙሉ ጊዜን ይፈልጋሉ።
አንቺ ብቻ ፈቃደኛ ሁኚ እንጂ አቶ ተስፋዬን እኔ ያናግራቸዋለሁ። በዛውም ለአንቺ ሰው ማወቂያ ይሆንሻል።
ምንድን ነው ስራው ግን? ከቤተሰብ ድርጅት ጋር የተገናኘ ነገር ነው?
አዎ።
እሺ፣ ላስብበትና እነግርሃለሁ።
አስቢበትና ደውዪልኝ። ደግሞ በተማርሽበት ስትመረቂ እኛ ድርጅት ስራ እንፈልግልሻለን። እሺ፣ አመሰግናለሁ ወይዘሪት።
በሉ ደህና ዋሉ።
ደህና ዋል። ነይ እስቲ ልጄ፣ ትንሽ ደሜ ከፍ ሳይል አይቀርም። ነይ እስቲ ለኪ።
እሺ።
እንዴት ነህ አባ?
አለሁ። እንዴት ነሽ የኔ ልጅ?
አለሁ። በአስቸኳይ እኮ እፈልግሻለሁ ስትለኝ እኮ እንዴት ጉዳዩን ለመስማት ጓጉቼ እንደመጣ።
የሆነ ትኩስ ነገር እዘዣ።
አይ አሁን ወሰድኩኝ። ይልቅንስ ስለምንድን ነው የፈለከኝ? ስለ አዲሱ ጉዳይ ልታወራኝ ነው?
አይ አይደለም፣ ስለ አንቺና ስለ ዘደንግል ላወራሽ ነው።
ስለ ሰርጉ ነው አትለኝም ታዲያ? ወይኔ እንዴት ደስ የሚል ዜና ነው የነገርከኝ አባ። ቸሮሮ ያሰማክ። እውነት ደስ የሚል ዜና ነው የነገርከኝ።
ይቅርታ የኔ ልጅ፣ ሰርጉ ቢደረግ እንደ እኔና እንደ አባትሽ የሚደሰት ሰው አልነበረም። ግን ዘድንግል ጋብቻው አልተቀበለውም። ፍቅረኛ እንዳለችው ነገረኝ።
እንዴ አባ፣ እና እሱ አላገባሽም ስላለ ተቀበልከው ማለት ነው? የኔ ህይወትስ እንዴ? እሱን ቁጭ ብዬ የጠበቅኩበት ጊዜስ?
ይገባኛል፣ ግን ምን እናድርግ? አልፈልግም እያለ በግድ አናጋባው።
ታዲያ ይሄን ለመናገር ነው ያልከኝ? በጣም ነው የምታሳፍረው አባ። እኔ ካንተ ይህንን ነገር አልጠብቅም። በጣም ታሳዝናላችሁ።
እንደ አባትሽ ተሳዳቢ ሆነሻል እንዴ?
እንዴ እንዴ! እስከ ዛሬ ሲደውልና text ሲያደርግልኝ የነበረው ፍቃዱ ነው ማለት ነው? ቆይ ለምንድን ነው ያለቃውን ገመናና የቤተሰቡን መበጥበጥ የፈለገው?
እያ ማን ነው የሚያንኳኳው? እስቲ ክፈች። በዚህ ሰዓት ማን ነው?
እኔ እንጃ። ይህንን መልእክት ሰጠውኝ ሄዱ።
ወይ ዳይ፣
ምነው ማማ ችግር አለ እንዴ?
ትናንት የነገርኩሽ ጉዳይ ነው።
አሁንም ያ ሰውዬ ነው መልእክቱን የላከው?
አዎ።
አባትሽ የሚጠጣበት ቤት መጣ ጀመርሽ። ደግሞ እንዴት ነው ዛሬ በጊዜ ተያይዘሽዋል?
እስኪ ዞር በል በእናትህ ከፊቴ፣ አይንህን ማየት ነው ያስጠላኝ።
ወይ አንቺ ሴትዮ ነገርሽ እኮ አያልቅም። ደግሞ ምን ሆንሽ?
ታውቃለህ፣ በህይወቴ እንዳንተ ምንም ጥቅም የሌለው ከንቱ የሆነ ሰው አይቼ አላውቅም።
ምን አረኩሽ ደግሞ?
ምን አረኩሽ? ለአንተ ስሜት እንደምጋደም ዘድንግል አውቋል። ስለዚህ ከህይወቱም ከኑሮም አስወጣኝ። አባትየው ዛሬ ጠርቶኝ ደግሞ ልጃቸውን ሊድሩልኝ እንደማይችሉ ነግረውኝ አባረሩ።
ቆይ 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 ቆይ፣ እንዴ ዘድንግል በምን አወቀ?
በዛች በገረድ ምክንያት ነዋ።
ባትነግረው ጥሩ ነበር።
ባትነግረው ጥሩ ነበር እንድትለኝ አይደለም፣ መፍትሄ እንድታስብ ነው። ለነገሩ በየትኛው ጭንቅላት ታስባለህ?
ሮዳስ፣ እስካሁን የሰራሁልሽን ስራማ እንዳትክጂ።
በፊት ነዋ። አሁን ከጥቅም ይልቅ ጉዳትን የተረፈኝ።
እኔ እኮ በጣም ነው ግርም የምትይ። ገና ሳይጀመር ሌላ እድል ሳትሞክሪ ለምንድን ነው ተስፋ የምትቆርጪው?
ተስፋ ሲኖር ነው የሚሞከረው።
ዘድንግልን አጥቼ መኖር አልችልም። ለምን አይገባህም? ይሄ
እድሜው ረዥም ነው። ተስፋዬ ደወለ። Hello hello አለ። እሺ መጣ። እሺ ቤት ና ነው የሚለኝ። ይኸውልሽ የሆነ መፍትሄ አናጣም። በቃ አትጨናነቂ። እደውልልሻለሁ በቃ።
ይቅርታ እመቤቴ፣ ለአባቴ ስጪው ተብዬ ተልኬ ነው።
ምንድን ነው?
ፍቃዱን ልከህ አስፈርማት ከማለት በፊት ስለ አዲሱ ስራ መወያየት ነበረብን።
እስከ ዛሬ ድረስ ለምንሰራው ስራ ተወያይተን እናውቃለን እንዴ?
እስከ ዛሬማ ለምትሰራው ስራ የኔ ፊርማ አያስፈልግህም ነበራ። ዛሬ ምን እንደተፈጠረ ባላውቅም።
ምንም አልተፈጠረም። ባይሆን ረዳት ዘድንግል እንደማያገባት ነግሬያታለሁ።
እና
ምን እናለው? ያው ገረመው ከደወለልሽ እንድትነግሪው ብዬ ነው። መቼም እናንተ አትለያዩ።
እንዴት ዋላችሁ አለቃ?
ደህና ዋልክ ፍቃዱ?
ሰላም ነው። ምነው አለቃ ችግር አለ?
ችግር ከሌለ እዚህ አንተ መጥራት አልችልም ማለት ነው።
አረ እንደሱ አልወጣኝም አለቃ፣ ግን ያው ምናልባት ችግር ካለ ብዬ ነው።
ነገ ጠዋት እዚህ ትልቅ ስራ የምሰራው ስራ አለ። ለዚህ ነው እዚህ እንድታድር የፈለግኩ። በል ደህና እደር።
Hello። አዎ ነኝ። ማን ልበል? እሺ አየዋለሁ። እሺ እሺ እሺ። አባዬ በቃ አንተ እድሜ ልክን ከወንጀል አትወጣም ማለት ነው። ቆይ ምን አይነት ክፉ ሰው ነህ?
ቆይ ግን የምራቸው ነው ትጋባላችሁ ያሉት
መሰለኝ።
ምን ማለታቸው ነው? እኛ ሌላ ህይወት ቢኖረንስ?
አንቺ ፍቅረኛ ይዘሻል እንዴ? ቆይ ለምንድን ነው እስከ ዛሬ ድረስ ያላስተዋወቅሽ?
እየቀለድኩ አይደለም ዘድንግል። እንዴ ሰዎች እኮ አምርረዋል፣ ትጋባላችሁ እያሉ እኮ ነው።
ብንጋባስ? ቆይ እኔን የመሰለ ልጅ አግኝተሽ ነው?
አውቃችሁ እየቀለዳችሁብኝ ነው አይደል? እንደዚህ እያላችሁ ያላችሁት።
የምን ቀልድ ነው? አባትሽ እሺ ሊቀልድ ይችላል። የኔ አባት ግን አይደለም ሊቀልድ ይቅርና ቀልድ ራሱ ተቀልዶለት የሚገባው ሰው አይደለም።
እንዴ እናንተ እኔን ማግባት ተስማምተዋል ማለት ነው?
50-50 ነው።
ቆይ አንተ ምን አይነት ሴት ነው ማግባት የምትፈልገው?
ልክ እንዳንቺ አይነት ሴት፣ ቀይ፣ ቁመኗ የሚያምር ደስ የምትል ሴት ባገባ ደስ ይለኛል።
አሃ አንተ ነካ ይሄን ሀሳብ ያመጣኸው?
ኧረ አይደለሁም። ባለፈው እየቀለድኩ ተንበርኬ ቀለበት አላረኩልሽም? እነሱ ደግሞ ያንን አይተው እውነት መስሏቸው ቶሎ ተጋቡ አሉ።
ሲጀመር አንተ ባለፈው ለምንድን ነው ተንበርከህ ቀለበት ያረክልኝ?
ነው ወይስ አሁንም እንደ ልጅነታችን ታፈቅረኛለህ?
አንቺ ያምሻል እንዴ? ያ እኮ የልጅነት ነገር ሆኖ ነው።
ማፍቀርማ ታፈቅረኛለህ። ታዲያ ትጋባላችሁ ሲል ለምንድን ነው ምንም ያልመሰለክ?
ትንሽ እስኪረጋጉ እናያቸው ብዬ እኮ ነው።
መቼ ነው የምናናግራቸው ታዲያ? በነገራችን ላይ ይሄ ነገር ስር ከሰደደ በኋላ መመለስ ያስቸግራል።
አውቃለሁ፣ ግን የዛን ጊዜ ቀለበቱን ሳረግልሽ ስላዩ አሁን ብናናግራቸው ትክክለኛ የእኛ ስሜት ሳይሆን አፍረናቸው ነው የሚመስላቸው።
ቆይ አንተ ከመጀመሪያው ነው እንደዚህ አስተዋይ የሆንከው?
ቆይ አንቺ ትጠጫለሽ፣ ትዘያለሽና ልክ እንደ አንቺ ሁሉም ሰው የሚጠጣና የሚዘል ነው የሚመስልሽ? ቁም ነገር አልባ ነው የሚመስልሽ?
እየሰደብከኝ እኮ ነው። ወረኛ። እሺ፣ በጣም ወሬ ያለብክ። ተው ይሄ ነገር ስር ሳይሰድ እንቋጨው ስለው ይኸው ስር ሰዶ ብቻዬን ጥሎኝ ብሳል። እንዳንቺ ሁሉም ሰው ጠጪና ጨፋሪ ነው አለ። እኔም ወደ ድሮ ማንነት ተመልሼ እላለሁ።
Hello፣
እንዴት ሆነልህ? አስፈረምካት?
አዎ አለቃ።
ለዘድንግል ቪዲዮ ላክለት?
አዎ ልኬለታለሁ አለቃ።
ምንድን ነው አዎ የምትለኝ?
አለቃ አቶ ተስፋዬ ቤት ነው ያለሁት።
ኦ ዘድንግልና የተስፋዬን ስም በሚገባ ታያለህ። በቃ ነገ በቪዲዮ ቀርጸህ ይዘህልኝ ና።
እንዴ አለቃ፣ እንዴት ለመቅረጽ እኮ አይመችም አለቃ።
ስቀልድ ነው ስቀልድ ነው። በል ቻው። ነገ በተለመደ ሰዓት እንገናኝ።
እሺ እሺ አለቃ። አንቺ ነሽ text ያደረግሽልኝ?
እስከ ዛሬ ድረስ እዚህ ቤት አድርጊ የምትለኝን ነገር ሁሉ ሳደርግ ነበር። ስልኬን save አላደረግከውም?
ማለት እኔ እንደዚህ ነገር አድርጊ ብዬሽ አላውቅም።
አሃ ለካ ተሳስተህ ነበር ማለት ነው ድብቁን ስልክህን የሰጠኸኝ።
ይኸውልሽ ህያብ፣ ይሄንን ነገር ከኔና ከአንቺ ውጭ ሌላ ማንም ሰው እንዳይሰማው።
እያስፈራራኸኝ ነው?
አይደለም፣ እንደ ሀሳብ እየነገርኩሽ ነው።
እሱን እኔ ወስናለሁ። ቆይ ግን ለምንድን ነው ይህን ሁሉ ነገር የምታደርግባቸው?
ታሪኩ ረዥም ነው፣ ሌላ ቀን እነግርሻለሁ።
በጣም ከባድ ሰው ነህ። ቆይ ግን እንዴት አለቃ ላይ እንዲህ አይነት ነገር ታደርጋለህ?
ምንም ሳታቂ ለመፍረድ አትቸኩይ።
ለመፍረድ እየቸኮልኩ አይደለም፣ እውነቱን እንድትነግረኝ እየጠየቅኩ ነው። ቆይ ግን ምን ያህል ቢበድል ነው ይህን ሁሉ ነገር ያደረግካቸው? ምክንያቱም የትኛውም ሰው በዚህ ልክ ጨካኝ ሊሆን አይችልም። በዛ ላይ ደግሞ ጎበዝ በቀለኛ ነህ።
እንዴት?
ምን እንዴት አለው? የእህቴን ገጪ አሳይተህ ሰራተኛ እንደሆን አደረከኝ። ከዛም እንድበቀለው አመቻቸህ። ይህ ማለት አንተ ምንም ሳታደርግ እኔ እንድገለው ወይም እንድጎዳው አመቻቸህ። ወንጀል ውስጥ ትከተኛለህ። ከደሙ ነፃ ሆነህ እጅህ ምንም ውስጥ ሳይገባ ተበቀልከው ማለት አይደል?
እንደዛ ከተሰማሽ ሁሉ ነገር ትተሽ መውጣት ትችያለሽ። አቶ ተስፋዬን ማንም አይገለውም፣ እኔ ነኝ የምገለው። እሱን ደግሞ ጊዜው ሲደርስ ታየዋለሽ።
አሁን ላይ ተስፋዬን ማን ይግደለው ማን እኔን አይመለከተኝም። አሁን ግን እኔ የምፈልገው ከኔ የወሰድከውን 700,000 ብር እንድትመልስልኝ ነው።
እሱን እንኳን ማድረግ አልችልም። ብሩን እርሺው።
ለምንድን ነው የምረሳው? ይሄን ገንዘብ እኮ የተቀበልኩት ለእህቴ ማሳከሚያ ነው። ስለዚህ ገንዘቡ ያስፈልገኛል፣ ስጠኝ።
አሰሚኝም እንዴ? እርሺው አልኩሽ እኮ።
በጣም ጥሩ። ስለዚህ አሁኑኑ ሂጄ ለአቶ ተስፋዬ የነገሩ አቀነባባሪ አንተ እንደሆንክ እነግረዋለሁ።
ተስፋዬን አታውቂውም ማለት ነው። የዛኔ ከኔ በፊት የአንቺ አናት ነው የሚበተነው።
እርሺው አላልከኝም? ይሄንን ገንዘብ ደግሞ የምረሳው ስሞት ብቻ ነው።
አንቺ ከመንገርሽ በፊት የዛች ምስኪን እህትሽን ነፍስ በ700,000 ብር እንደሸጥሽልኝ እንዳረሽ።
አልገባኝም።
እሱ እኔን ከመግደሉ በፊት እኔ እህትሽን እገልልሻለሁ።
ቆይ ከኛ ምንድን ነው የምትፈልጉት? እህቴ እኮ መዳን እየቻለች ቤት ውስጥ ኩርምት ብላ የተቀመጠችው ገንዘብ በማጣት ነው። እንደዚህ ደግሞ ያደረጋት ይሄ ሰውዬ ነው። ስለዚህ ሊክሳት ይገባል።
ለትንሽ ጊዜ ብቻ ታገሽ። እህትሽ ቆማ ትሄዳለች። ይሄ ደግሞ ቃሌ ነው።
እስከ መቼ?
ለአንድ ወር ጊዜ ብቻ። ከዛ በኋላ የምትፈልጊ ነገር ጠቅላላ ይሆናል።
አባዬ፣ አባዬ፣ የት ነው ያለው? ናውረድ አባዬ።
ምንድን ነው ልጄ? ምን ሆናል? ምንድን ነው እሱ?
ይሄ ምንድን ነው ንገረኝ። ምንድን ነው ይሄ?